Hi ውድ ተመልካቾቻችን፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ ለየት ያለው ቪዲዮ ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ከግብር ጋር የተገናኘ ነው። አዲስ proposed ተደርጎ ለሕዝብ ተወካዮች ምክር ቤት የቀረበው የአዲስ income tax ወይም የ personal income tax rate almost ተሻሽሎ ቀርቧል ተብሏል። ስለዚህ ይሄ አዲስ ግብር ከመጀመሪያው ከነበረው ግብር ልዩነቱ ምንድን ነው? ምን ምንድን ነው የተሻሻሉት? ከዚህ በተጨማሪ ደግሞ እናንተ life ላይ የተሻሻለው ግብር ምን አይነት ለውጥ ያመጣል የሚለውን የምናይ ይሆናል ማለት ነው። ስለዚህ እንደባለፈው በ300% ደሞዝ ጭማሪ ይደረጋል ተብለው 10 ሺህ፣ 15 ሺህ ብር የተበደራችሁ ሰዎች፣ ከአከራይ የተጣላችሁ ሰዎች እባካችሁ አሁንንም ይሄንን አዲስ ነገር ሳትሰሙ ምንም አይነት ነገር አትወስኑ። ምክንያቱም ምናልባት የተደረጉ ማሻሻያ ትላንትና ሸገር ኤፍኤም ይዞ በወጣው መረጃ መሰረት የተደረገው ማሻሻያ ብዙም ላይሆን ይችላል። አሁን በዚህ የምናይ ይሆናል ማለት ነው። ስለዚህ እናንተ እንደተለመደው subscribe፣ like እና share ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ደግሞ income ኣችሁን የምታውቁ ከሆነ፣ የተቀጠራችሁበትን ወይም gross earning ኣችሁ ሙሉ amount የምታገኙትን፣ በ month የምታገኙትን የምታውቁ ከሆነ በቀላሉ tax ኣችሁን እንዴት calculate አድርጋችሁ እንደምታገኙ በዚሁ ቪዲዮ የማሳያችሁ ይሆናል። ስለዚህ ባለፈው 300 እጥፍ ደሞዝ ይጨመራል ብለህ 20 ሺህ ብር የተበደርከው ጓደኛዬ ደህና ነህ? ሰላም ነህ? ብድሩ መለስክ? ስለዚህ በአሁኑም ደግሞ tax እየተወራ ያለው በጣም ከረቂቅ አዋጁ በጣም ለየት ያለ ነገር ነው እየተወራ ያለው። ግማሹ regressive taxation ሆነዋል ነው የሚለው። ኢትዮጵያ የምትከተለው እንደምታወቀው progressive taxation system ነው። ስለዚህ በአንተ income በጨመረ ቁጥር የ tax amount ኡ እየጨመረ ነው የሚሄደው ነው የሚለው። ነገር ግን አሁን እየተወራ ያለው ነገር በ social media ላይ regressive taxation system ትከተላለች ኢትዮጵያ ከዚህ በኋላ እየተባለ ነው። ይህም ብሎ ማለት የአንተ income በጨመረ ቁጥር ስለዚህ የአንተ የ tax rate ኡ እየቀነሰ ነው የሚመጣው። ለምሳሌ 35 ከሆነ income ከጨመረ 25 ምናምን እየሆነ የሚመጣው ነው የተባለው። ያ በጣም ውሸት ነው እና በዚህ ቪዲዮ በደንብ አሳያችኋለሁ ማለት ነው። ስለዚህ ወደ ቪዲዮው እንለፍ። አሁንም subscribe አድርጉ። ስለዚህ እንደምታዩት ባለፈው ከዚህ በፊት ስንጠቀም የነበረው የ taxation system አለ። ስለዚህ አንድ ሰው monthly ምን ያህል income ያገኛል፣ በምን ያህል interval ወይም ይሄኛው የ income bracket የሚባለው ነው። ከዛ በኋላ በ income bracket ላይ ደግሞ እዚህ ጋር የምታዩት እያንዳንዳቸው tax rate ኦቹ ምን ያህል እንደሆነ ነው። ከዛ deduction የምንላቸው ደግሞ ወይም exemption የምንላቸው tax amount ውስጥ የማይገባ፣ በዛ interval ውስጥ በ tax amount ውስጥ የማይገባ ምን ያህል ነው የሚለው ነው። ስለዚህ በድሮ ከ0 እስከ 600 ብር የሚያገኝ ሰው ከ tax rate የለበትም ወይም ምንም አይነት ግብር የለበትም። ስለዚህ ከ601 እስከ 1650 የሚያገኝ ሰው ደግሞ 10 ብር 10% ግብር ይከፍላል። ይሄም ብሎ ማለት ደግሞ tax exemption ኑ እንደምታዩት 60 ነው ማለት ነው። ከዛ በኋላ ከ1651 እስከ 3200 የሚያገኝ ሰው ደግሞ 15% ይከፍላል። ከዛ tax exemption ኑ ደግሞ እዚህ ጋር እንደምታዩት 142 ብር ከ50 ነው። ከዛ እያለ እያለ ይቀጥላል። ከዛ መጨረሻ ላይ ደግሞ አንድ ሰው ከ10,900 በላይ የሚያገኝ ከሆነ 35% ግብር አለበት ነው የሚለው። ከዛ tax exemption ኑ ደግሞ ስንት ነው? 1500 ነው። 1500 tax ውስጥ የማይገባ ወይ tax exemption የምንለው ወይ deduction የምንለው ነው። ከዛ አሁን ላይ propose ተደርጎ ለሕዝብ ተወካዮች ምክር ቤት የቀረበ ደግሞ ረቂቅ አዋጅ ይሄንን ነው የሚመስለው። ለምሳሌ ድሮ ከ0 እስከ 600 የሚለው ወደ ስንት ተሻሽሏል? ወደ ከ0 እስከ 2000 ድረስ የሚያገኝ ሰው ምንም አይነት ግብር አይከፍልም ነው የሚለው። ስለዚህ እንደምታወቀው ከዚህ በፊት ከ1000 በላይ፣ 1000 አካባቢና 1200፣ 1500 የሚያገኙ ሰዎች በመቶ 300 እጥፍ ደሞዛቸው አድጎ almost ወደ 4500፣ ወደ 4000 ብር ተጠግቷል። ወደ 3000 ምናምን ብር ተጠግቷል። እና ስለዚህ almost አሁን ምን ተደርጎ ነው? ከ0 እስከ 2000 0% ነው የሚለው። ከዛ በኋላ ከ2001 ብር እስከ 4000 የሚያገኘው ሰው ደግሞ ስንት ይከፍላል? 15% ይከፍላል። ከመጀመሪያ ከነበረው ግብር ምንድን ነው የሚለየው? እዚህ ጋር የምታዩት ነገር ከሆነ ስለዚህ 10% ነው። ድሮ ላይ 10% የሚባል ነገር ነበረ። አሁን ግን 10% የሚባል ነገር የለም። Directly ከ10% አንስቶ፣ 10% ን ከማን ላይ አንስቶ የግብር interval ኡን በ15% ነው የጀመሩት ማለት ነው። ስለዚህ 15% ነው የሚከፍለው ማለት። ስለዚህ tax deduction ወይም ደግሞ tax exemption ኑ ስንት ነው? 300 ብር ነው። ይህንን check ማድረግ ትችላላችሁ፣ calculate አድርጋችሁ ማግኘት ትችላላችሁ ማለት ነው። ከዛ በኋላ ከ4100 እስከ 7000 የሚከፍል ደግሞ 20%፣ ከዛ deduction ኑ ስንት ነው? 500። ከዛ ከ7000 እስከ 7001 እስከ 10,000 ደግሞ 25% ይከፍላል። ከዛ 850፣ ከዛ ከ10,001 እስከ 14,000 ደግሞ 30% ይከፍላል። Exemption ኑ 1350 ነው። ትልቁ ደግሞ ማንኛውም ሰው ከ14,000 በላይ የሚያገኝ ከሆነ 35%፣ ድሮ 10,900 የነበረው directly ወደ ስንት አድጓል ማለት ነው? ወደ 14,000 አድጓል ማለት ነው። ስለዚህ አንድ በዚህ ግብር ላይ አንደኛ amount ኡን ከፍ አድርጎታል። ከ10,900 ወደ 14,000 ከፍ አድርጎታል። ከዚህ በተጨማሪ ደግሞ መሀል ላይ የነበረችውን 10% directly ወደ 15% substitute አድርገዋል ማለት ነው። ይሄን አንድ ነገር የምነግራችሁ ነገር ባለፈው ደሞዝ የተጨመረላቸው 1000፣ 2000፣ ማነው 1000፣ 1500 ሲያገኙ የነበሩ ነገሮች ሰዎች በ directly ብዙ ከዚህ tax modification ብዙ አያገኙም፣ ብዙ ተጠቃሚ አይደሉም ማለት ነው። ስለዚህ ለምሳሌ በ example ማየት እንችላለን። አንድ ሰው በድሮ በ3000 የሚያገኝ ከሆነና አሁን በ3000 የሚያገኝ ከሆነ ምን ያህል amount of tax ያተርፋል የሚለውን በቀላሉ መመልከት እንችላለን። ስለዚህ በሁለት አይነት method ኦች አሉ። ግን short cut የሚባለው ደግሞ በቀላሉ personal income tax is equals to gross earning times tax rate minus of deduction ወይም exemption የምንለው በዚህ ፎርሙላ ማግኘት እንችላለን። ማንኛውም tax calculate ማድረግ እንችላለን ማለት gross earning የምንለው directly በወር ውስጥ የምናገኘው ሲባዛ በዛ interval ላይ የሚገባው tax rate አለ፣ በሱ እናባዛና በዛ interval ላይ ደግሞ ያለው tax exemption አለ፣ በሱ ስናባዛ directly personal income tax እናገኛለን ማለት ነው። ስለዚህ በዚህ መሰረት ለምሳሌ በድሮ 3000 የሚያገኝ ሰው፣ በድሮ tax rate 3000 የሚያገኝ ሰው የት መሀል ነው የሚመጣው? ከ1651 እስከ 3200 መሀል ላይ ነው የሚገኘው። ስለዚህ ስንት percent? 15% ነው ማለት ነው የሚከፍለው። ከዛ tax exemption ኑ ስንት ነው? 142 ብር ከ50 ነው። ስለዚህ ይህንን በቀላሉ ለማግኘት ስለዚህ personal income tax is equals to gross earning times of tax rate minus of deduction ብለናል። ስለዚህ ይሄን ብሎ ማለት 3000 ሲባዛ በ0.15 ማለት 15% ሲቀነስ 142 ብር ከ50 ስናደርገው directly የምናገኘው income tax ስንት ነው? 307 ብር ከ50 ሳንቲም ነው የምናገኘው ማለት ነው። ይሄ በድሮ የሚከፈለው tax ወይም ከኛ ከ3000 ላይ የሚቀነስብን የግብር ማለት። ከዛ በኋላ በአሁኑ ደግሞ ስናየው፣ በአዲሱ ስናየው ደግሞ 3000 ምንና ምን መካከል ነው የሚገኘው? ከ2001 እስከ 4000 መሀል ላይ ይገኛል። ይሄም ተመሳሳይ tax rate ኡ ስንት ነው? 15% ነው። Exemption ኑ ስንት ነው? አራት ማነው 300 ብር ነው ማለት ነው። ስለዚህ ይህን ስናባዛ 3000 ሲባዛ በ0.15 ሲቀነስ 300 ስናደርገው ስንት እናገኛለን? 150 እናገኛለን ማለት ነው። ስለዚህ difference ኡ ምንድን ነው? ይሄ tax rate ኡ ተመሳሳይ ነው፣ ግን የምናተርፈው ምንድን ነው? Deduction ኗን ወይ exemption ኗን ነው የምናተርፈው ማለት ነው። ስለዚህ በዚህ መሰረት የዚህ 150 ነው የአዲሱ፣ የአሮጌ 370 ብር ከ50 ሳንቲ ነው። 370 ብር ከ50 ሳንቲ ሲቀነስ 150 ስናደርገው አንድ ሰው 3000 ብር የሚያገኝ ከሆነ ከግብሩ አዲሱ ግብር የሚያተርፈው 157 ብር ከ50 ሳንት ነው የሚያተርፈው ማለት። Prank ነው፣ prank ነው። ስለዚህ ይሄ አዋጅ እውነትም ከሆነ ስለዚህ እኔ prank ነው የሚመስለኝ። ስለዚህ amount of income እየጨመረ እየጨመረ በሚመጣበት ሰዓት ላይ almost የምናገኘው የምናተርፈው የ tax amount እየቀነሰ ይመጣል ማለት ነው። ለምሳሌ pension፣ actually pension 7% ነው፣ ያው ይታወቃል አንድ ቋሚ ሰራተኛ ከሆነ። ስለዚህ pension ኦችን የምንቆርጥ ከሆነ ከ3000 ላይ፣ ስለዚህ ከ3000 ላይ ስንት ነው pension የሚመጣልን? Directly ወደ 210 ብር ይመጣልናል። ስለዚህ pension እና tax ን ብቻ እንደ deduction ወይም እንደ ተቀናሽ አድርገን የምናስብ ከሆነ፣ ጡረታንና የ tax amount ኡን ብቻ እንደ እንትን አድርገን የምንቀንስ ከሆነ የምናገኘው amount of net income በአሮጌው 2482 ብር ከ50 ነው የሚመጣው። በአዲሱ ደግሞ 2640 ነው የሚያመጣው። ስለዚህ በዚህ case የምናተርፈው 157 ብር ከ50 ነው ማየት ትችላላችሁ። ከዛ በኋላ ወደ እስቲ 10,500 ስንሄድ ደግሞ እንደዛ ነው። 10,500 ሁለቱም በ30% ውስጥ ነው የሚውሉት። በአሮጌው 10,500 ሲባዛ በ0.3 ሲቀነስ 955 ስናደርገው 2595 ግብር ይሆናል። በአዲሱ ደግሞ 10,500 ሲባዛ በ0.3 ሲቀነስ 1350 ስናገኘው 1800 ነው የሚሆነው። በአዲሱ 1800፣ በአሮጌ 2195። Difference ኣቸውን ስናይ ደግሞ tax የሚያተርፈው tax ከዚህ አዲሱ ላይ 395 ብር ይሆናል ማለት። መጨረሻ ላይ የምናገኘው ደግሞ እስቲ 20 ሺህ አድርገን እኔ 20 ሺህ አድርገን እኔ አንድ ሰው 20 ሺህ የሚያገኝ ከሆነ 20 ሺህ በሁለቱም ከ35% ነው የሚሆነው እና 20 ሺህ ሲባዛ በ0.35 በአሮጌው ሲቀነስ 1500 ነው tax exemption ኑ። ስለዚህ ስንት ይሆናል? 5500 ለመንግስት ትከፍላለህ ማለት። ከዛ በኋላ በአዲሱ ስንመጣ ደግሞ 20 ሺህ ሲባዛ በ0.35 ሲቀነስ 2050 tax exemption ስናደርገው 4950 ይሆናል። በአዲሱ 4950፣ በአሮጌው 5500 ማለት ነው። ስለዚህ difference ኣቸውን ስናወጣው ከዚህ የምታተርፈው ገንዘብ ወይም 20 ሺህ እየበላ የምታተርፈው ገንዘብ ስንት ነው? 550 ብር ነው ማለት። ስለዚህ እኔ adjustment ኡ ለማለት ይከብደኛል። ያው እናንተ የራሳችሁን ሀሳብ በ comment section ላይ አስቀምጡልኝ። እንዲሁም ደግሞ ግብራችሁን በዚሁ በተቀመጠው ፎርሙላ መሰረት መስራት ትችላላችሁ። እስከ ዛሬ ግብራችሁን ዝም ብላችሁ የምትቀበሉ ሰዎች እንግዲህ እንደገና ራሳችሁን ማየት ይኖርባችኋል። እንደተለመደው subscribe፣ like እና share ማድረጋችሁን እንዳትረሱ። አዲስ ነገር ካለ መልሼ ማሳወቃችሁ ይሆናል ማለት ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።